ሰላም፣ እንደምን አላችሁ ውድ ቤተሰቦቻችን፣ በሀገር ውስጥም በመላው ዓለም የምትገኙ የዩቲዩብ ቻናላችን ተከታታዮች፣ በያላችሁበት ሰላም እግዚአብሔር ከሁላችሁ ጋር ይሁን።
በድጋሚ መተናል። ይህ በየሳምንቱ ወደ እናንተ የምናቀርበው የ reality show ፕሮግራማችን ነው።
ባለፉት 2 ሳምንታት የሁለተኛ ዓመት የጋብቻ በዓላችንን አስመልክተን ሁለት ተከታታይ ቪዲዮዎችን ወደ እናንተ ማድረስ ችለናል።
ብዙዎቻችሁ በሰጣችሁን አስተያየት መሰረት ከደስታችን ጋር አብራችሁ በመደሰት፣ ከሀዘናችን ጋር አብራችሁ በማዘን አብሮነታችሁን አሳይታችሁናል። ከልብ እናመሰግናለን።
በዛሬ ፕሮግራማችን ደግሞ ይበልጥ ቤተሰብ እንድንሆን፣ እንድንተዋወቅ፣ ስለ ባህሪዎቻችን፣ ስለ አንዳንድ ጸባዮቻችን ወደ እናንተ ልናጋራችሁ ወደድን።
ለዚህ ቻናል አዲስ የሆናችሁ subscribe በማድረግ እንዲሁም share በማድረግ አብሮነታችሁ እንድታሳዩን በትህትና እንጠይቃለን። እንዲሁም ደግሞ ቪዲዮ ከተመቻችሁ like ማድረጉን እንዳትረሱ።
ዛሬ እንግዲህ አንድ ትልቅ እንግዳ ወደ እናንተ ይዘንላችሁ እንቀርባለን። የዛሬ እንግዳችን በጣም ትልቅ እንግዳ ነው። እንግዳችን ወደ እናንተ ለማቅረብ በጣም በብዙ ትግል ጋብዘን ያመጣንላችሁ እንግዳ ነው። እስቲ እንግዲህ ከእንግዳችን ጋር የሆነ ጥቂት ቆይታ ይኖረናል። እንግዳችንን እንግዲህ ሁላችንም በጭብጨባ እንቀበላለን። የዛሬ እንግዳችን ማን ነው? ትልቅ እንግዳችን ማይ hi በያቸው እስኪ። በያቸው።
በያቸው።
ደህና ናችሁ? ደህና ነሽ እማዬ? ትወጂኛለሽ? አንቺ የእኔ ፍቅር ነሽ? አዎ በይ።
እማ።
እማዬ ደህና ነሽ? ትወጂኛለሽ? እሺ እሺ። 3 ዓመትሽ ነው? 2 ዓመትሽ ነው? 1 ዓመትሽ ነው?
ስምሽ ማን ነው? አሜን። ትልቋ እንግዳችን ዛሬ አሙቲ ናት። የመጀመሪያ ልጃችን፣ የቤታችን ድምቀት።
የቤታችን ድምቀት፣ እግዚአብሔር አምላክ እንግዲህ በልጅ፣ በትዳር በልጅ ባርኮናል። ማመስገኛችን የኑሯችን ጣዕም ቅመም ናት። ዛሬ ወደ እናንተ ይዘንላችሁ የቀረብነው ውድ ልጃችን አሜን ነው። ያቸው ቻቸው ቤት
ቻው በያቸው።
ብቼ አቤት እስቲ ይኸውልሽ ብሩኬን ቻቸው ቤት።
ቻው።
ቻቸው። በዛሬ ፕሮግራማችን ከእናንተ ውድ ቤተሰቦቻችን ጋር ይበልጥ መተዋወቅ እንድንችል፣ ይበልጥ እንድንቀራረብ፣ ስለ ስሜቶቻችን፣ ስለ ባህሪያችን አንዳንድ ነገሮችን ለእናንተ ልናጋራ ወደድን። ፈቃደኛ ነሽ? እንተዋወቃለን አይደል? በሚገባ።
እስቲ ይታያ።
እዚህ እንግዲህ እዚህ ጋር የተዘጋጁ አንዳንድ ጥያቄዎች አሉ። ያንን በወጣው በደረሰን order መሰረት እያነሳን እንጠይቃለን። ቅድሚያ ማን ጀምር? አንቺ ጀምር። ቅድሚያ ለሴቶች አይደል የሚባል?
አንተ ጀምር። አንተ ጀምር። ፈራኸው? የሚወደድ።
ምንሽ ይወደዳል? እውነት ለመናገር የማልወደው ነገር የለኝም። ምክንያቱም ተዋደን ተፈቃቅደን ነው እግዚአብሔር ፈቅዶልን ለዚህ የደረስነው። ስለዚህ ሁሉ ነገርሽ እወዳለሁ። ግን አሁን ከምወደው ነገር ውስጥ አውጥቶ ለመናገር ያህል አክብሮትሽን፣ እጅግ በጣም አክብሮትሽን እወዳለሁ። እኔን ብቻ አይደለም፣ የእኔ የሆነውን በእኔ የምታውቂያቸውን ሰዎች የምትሰጪው አክብሮት፣ ለቤተሰቦቼ ያለሽን አክብሮት በተለየ መልኩ እወድልሻለሁ። በዚህ አጋጣሚ ስላከበርሽኝ እግዚአብሔር ያክብርልኝ።
አመሰግናለሁ።
ተረኛ እኔ ነኝ። የትኛው የትኛው የትኛው?
ነች። ክርና ቡጢ ለሰጪው ቀላል ነው አይደል የሚባል? እስቲ ምከሪኝ። ምክር።
ምክር።
By the way ወረቀቱን ማውጣት ነው ያለብሽ። ድጋሚ ነው እንዴ?
ያወጣልኩት
ስለዚህ ምከሪኝ እንግዲህ።
ምክር። ኧረ እኔ እኮ መካሪ አይደለሁም፣ ተመካሪ እንጂ።
ምከሪኝ እንግዲህ።
አይ ያው እንግዲህ እንደ ጥያቄ ምክር ተብሎ ቀረበ እንጂ ምን እንጃ የኔ ፍቅር ምንድን
መመከር
እሺ፣ ምንድን ነው የምመክርህ የኔ ፍቅር? ሁለ ነገር እንቁ ስለሆነ በዚሁ ቀጥል።
ይሻላል። ኧረ ግድ የለም፣ ብትመክሪኝ ይሻላል።
አሃ እሺ፣ ጠዋት ጠዋት እየመጣ ከእንቅልፍ አትቀስቅሰኝ።
ራሷ አወጣች። በጣም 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 እንቅልፍ በጣም ቶሎ ቶሎ አይደለም፣ አይደለም፣ ቶሎ ነቃች ከተባለ ከጠዋቱ 4 ሰዓት ተኩል፣ እሱንም በግፊ ነው የምትነሳው። የራሷ ራሷ ወጣች፣ እኔ ሳላወራ።
አይደለም፣ ያ ለሊት ለሊት እየተነሳ ይህ መዝሙር ጥናት ምናምን ስላለ እንቅልፍ ይረብሸኛልና።
አንዳንድ ጊዜ ዜማ ሲመጣልኝ ብድግ እላለሁ።
ከማን ጋር ነው የተኛሁት እስከምል።
እኔ እዚህ ቤት መተኛት አልችልም እንዴ? ወይ የት ሄጄ ልተኛ ያለችበት።
የሆነ ማታ እስከ 6 ሰዓት እስከ 7 ሰዓት አስመሽቶኝ በሌሊት ደግሞ የሚነሳ ነገር አለና
ስለዚህ
ተው አትቀስቅሰኝ፣ ልተኛበት።
ጥሩ። ይሄ ምክር ከሆነ እንግዲህ ይቀበላል ወይ ሌላ ቤት እየሄድኩ ማጠና ነው።
እንግዲህ ምክር አላውቅም።
ተቀብያለሁ፣ ተቀብያለሁ። ወደ ቀጣዩ ጥያቄ።
ምክር የማስተካከል።
አሮ ያዥ ደብተር እና እስክሪብቶ ያዥ፣ መዓት ነው ታስተካክል። ያው ሰው ሆነን ስንፈጠር ጥሩ ጎን እንዳለን ሁሉ መጥፎ ጎን ይኖረናል አይደል? ሙሉ ሆነን አንፈጠርም። ግን ተፈጥሮ ራሱ አሁን ወንድና ሴት አዳምና ሔዋን አድርጎ ፈጣሪ ሲፈጥር ድክመት ስላለብን፣ ጉድለት ስላለብን በጉድለታችን መሞላላት እንድንችል ነው አይደል? ስለዚህ ሙሉ የሆነ ሰው የለም ማለት ነው። ስለዚህ እንድታስተካክልኝ የምፈልገው ነገር በጣም በጣም ለምቦጫም ነሽ፣ አኩራፊ ነች፣ አኩራፊ ነች። በእናንተ ፊት ነው የምነግራችሁ። በጣም ታኮርፋለች እና ችግር ሊፈጠር ይችላል። የተፈጠረውን ችግር በንግግር በመመካከር መፍታት የተቻለ ትንሽ ነገር ሲያጋጥምሽ በቃ ኩርፍ የምትይው ነገር ተይልኝ እባክሽ፣ ምን ሆንሽ ስልሽ እንኳን አትመልሽ። በቃ ምንም አልሆንኩም ዝም፣ እኔ ዝም እንድትለኝ ነው የምፈልገው ትያለሽ። እና ሀሳብን ደግሞ እንዲህ አይነት ጭንቀትን ደግሞ ካጠገብ ላለ ለባል ካልነገሩ ለማን ይነገራል? ለማንም አይነገርም። ስለዚህ ብቻሽን አንዳንድ ነገሮች ወደ ራስሽ እየመጡ ሲያጨናንቁሽ ያንን ነገር አውጥተሽ መናገርን ልመጂ። ከኩርፊያ ይልቅ ደግሞ በንግግር በመግባባት ነገሮችን ለመፍታት ሞክሪና ይህችን አስተካክል። አገኘሁሽ። ጥያቄ እኔ ነኝ አይደል? እቺ ነገር ጥሩ ትመስላለች። ይሁን ማጮለቀ። ተመሳሳይ ጥያቄ አልደረሰም።
ማስተካከል ያለብኝ የማስተካክለውን ነገር ንገሪኝ። ወረጅብኝ እንግዲህ።
እንግዲህ ያዥ እንግዲህ ነው ያለሽኝ። ያው የኔ ፍቅር ብዙም ባይባል አኩራፊ እንደሆንኩ አውቃለሁ፣ ይገባኛል። እና ይህ ባህሪ ደግሞ ያናድድሃል። ደግሞ ለመናደድ በጣም ቅርብ ነው። አንተ ቶሎ ነው የምትናደደው እና
ጆሮዬ ትቀላለች። ፊቴ ቀይ።
አፍንጫ።
የማልችለው ነገር ንዴቴን መደበቅ አልችልም። ማንም ሰው ሊያውቅብኝ ይችላል። በቃ ስናደድ።
እና በቃ እኔ በቃ ያናድደዋል ብዬ ያልጠበቅኩት ነገር ቶሎ ሲያግለው ያለው እና በእናትህ በቃ ቶሎ አትናደድብኝ። በቃ ይሄን ያህል።
በዚህ አጋጣሚ የምናደድ ከሆነ በጣም እያናደደችኝ እንደሆነ ልትረዳ።
እንግዲህ ምንድን ነው አናድድሃለሁ ብዬ እኮ አይደለም፣ ግን አላ ቆይ አስቤ አናድድሃለሁ እና ቶሎ አትናደድብኝ። ፍቅር ይሄን ያለኝ።
ቶሎ መናደድ እኮ ያስረጃል አይደል?
አዎ ተረጅብኝ።
እንደውም አንዳንድ ሽምጣለጣል።
ቀጥልስ? እኔ ነኝ።
ከእኔ እንዳታነሽ ደግሞ ከራስሽ።
የሚያስገርም።
የሚያስገርም ብዙ ነገርሽ ያስገርመኛል። ከነዛ ውስጥ አንዳንድ ጊዜ የብዙ ሴቶች፣ ይቅርታና የብዙ ሴቶች ባህሪ ለብሶ መዝናናት፣ ማለትም ጌጦችን ማብዛት፣ አለባበስም ትንሽ ወጣ ያሉ አለባበሶችን ማድረግ ምናምን የብዙ ሴቶች ባህሪ ነው። እንደዚህ አይነት ባህሪ የለብሽም። ያ ይገርመኛል። እንደ ሴቱ ወጥቶ መዝናናት፣ artificial የሆኑ ነገሮችን መጠቀም፣ እንደዚህ ነገሮች የሉብሽም እና ይገርመኛል በጣም። የማስታውሰው የመጀመሪያ ልቤ የደነገጠበት ነገር የዛሬ 2 ዓመት ስንጋባ ስርዓተ ተክሊላችንን ስንፈጽም ከቤት የመጣሽበት አለባበስ፣ ያ ሁኔታ አሁን ድረስ አይኔ ውስጥ ተቀርጿል እና ግጥም አድርገሽ ሻሽሽን ግጥም አድርገሽ፣ ምናልባት ምስሉ ካለ ወይ በቪዲዮ ለተመልካቾቻችን እናደርሳችኋለን። ግጥም አድርገሽ ሻሽሽን አስረሽ በቃ ስርዓተ ቤተክርስቲያንን በጠበቀ መንገድ የለበስሽበት ሁኔታ እጅግ በጣም ልቤን ያስደነግጠውና የወደድኩት ሁኔታ ነው። ከዛም በኋላ ደግሞ በኑሮ ሂደታችን የሉሽም በቃ እነዚህ አላስፈላጊ የሆኑ ጥፍር ቀለም መቀባት፣ ጥፍር ማሳደግ፣ ሌሎች ነገሮችን ማድረግ እንዲህ አይነት ባህሪ የለብሽም እና ይሄ በጣም የሚያስገርመኝ ነገርሽ ነው እና በዚሁ ቀጥይ።
እሺ።
ተረኛ እኔ ነኝ። እችን መረጥኩልሽ፣ እችን መረጥኩልሽ። ኦ፣ የሚደነቅ ከኔ የሚደነቅ ነገር ምንድን ነው? እስኪ ምንድን ነው የምታደንቂልኝ? መቼም ብዙ ነገር አለ፣ ዘርዝረሽ ጨርሹ።
የሚደነቅ፣ የሚደነቅ።
ልትፈጥሪ ነው እንዴ? አስብሽም አልፈልግም።
በጣም የማደንቅልህ part ምንድን ነው የኔ ፍቅር? ለህይወት ያለክ ውጣ ወረድ፣ ብርታት፣ ጥንካሬ ከዛሬ ነገ የተሻለ እንደሆነ ታስባለህ እና ሳንጋባ ጓደኛሞች ሳንሆን በፊት ያለውን ሁሉንም ህይወትህን አጋርተኸኛል። ከዛን ጊዜ ጀምሮ ነው እና ጥረትህን የማውቀው የኔ ፍቅር። ከአንተ የማደንቅልክ ምንድን ነው የኔ ፍቅር?
ጥረትህን ብርታትህን በጣም ነው የማደንቅልህ። ይህንንም ስል አሁን ላይ ብቻ አይደለም፣ ጓደኛሞች ሳንሆን በፊት የነበረውን ህይወቱን አውቃለሁ። ከዛሬ ነገ የተሻለ ነው ብሎ ያምናል። ብዙ ነገሮች እንደሚቀየሩ ያምናል እና በጣም ጎበዝና ታታሪ ነህ። ይህ ነገርህን በጣም ነው የማደንቅልህ።
አመሰግናለሁ። ተረኛ።
እኔ ነኝ። የሚደነቅ።
ራሱ መጣ።
ከእኔ ምንድን ነው የምታደንቀው?
ምን ይሻላል?
ጠፋብህ።
አልጠፋኝም።
ጠፋብህ።
በምን አይነት ቋንቋ፣ በምን አይነት ቃላት እንደምገልጠው ያሰብኩ ነው። በጣም በጣም
እንበዳደር። ከጎረቤት ነው።
አዎ፣ ማለት ያው ቅድም በተወሰነ መንገድ ለመጥቀስ ሞክሬያለሁ። የማደንቅልሽ በቃ ለትዳርሽ ያለሽን አክብሮት ነው። ቤትሽን ታከብሪያለሽ፣ ልጅሽን ታከብሪያለሽ። ከትዳርሽ ውጪ ሌላ የምታስቀድሚው ህይወት ምንም አይነት ነገር የለሽም። በቃ ማንም በትዳርሽ መሀል ጣልቃ እንዲገባብሽ አትፈቅጂም። ምንም ይፈጠር ምንም ይሁን እዚሁ ለመጨረስ ነው እና ለልጅሽ የምትሰጪው ጊዜ፣ ለልጃችን፣ ለልጅሽ ባለፈው ልጄ ብዬ ነበረ። ለልጃችን ያለሽ እንክብካቤ፣ ለባልሽ ያለሽ ጊዜ፣ ትዳርሽን በተመለከተ የምትሰጪው ቦታ ማደንቅልሽ ነው። ሙቀት ተሰማት እንግዲህ ዛሬ።
እሺ ቀጥል። እኔ
እኔ ነኝ እንጂ።
እሺ።
ጠየቅሽኝ እኮ። እንዴት ነው ነገሩ? ይሄ ደካማ ጎንሽ ነው። እኔ ነኝ እያለች ነው። የሚጠላ።
ያዝ እንግዲህ።
ምንድን ነው የምታየው ከኔ ባህሪ? ሀቅ አቋል መሞጋገስ ምናምን አሁን ክጭ
እኮ።
እኮ አለቻ ከንፈሯን ነክሳ። እሺ።
ያው የሚጠላ ነገር እኮ አይባልም፣ ግን ያው የሚጠላ ተብሎ ከቀረበልኝ ምን ነው የምጠላው?
ድምፄ።
እሱማ ነው። አይ፣ ያው ከባህሪዎች ንዴትን አስተካክልልኝ ብያለሁ።
አትይኝ፣ እንዳትይኝ፣ አደራሽ እንዳትይኝ። አንቺ ነሽ። ራሱ መጣ። መቀየርም አይቻልም እንዴ? መቀየር አይቻልም። መልሹ፣ መልሹ። አይ ይሄን ኪኒኪን ራሷ መጣች። የሚጠላ ስለደረሳት ነው የዘለለችው። አይዞሽ፣ ምንም አልጠላም፣ አልጠላም ማለት እንድታስተካክይልኝ የምፈልገው ነገር አለ እንጂ የምጠላው ያንን ብያለሁ።
እኮ እሱማ
ስለዚህ መጥላት የሚባል በእኔና አንቺ ህይወት ውስጥ አይኖርም። ቢኖርም አይፈቀድም። ምንም ነገር አልጠላም።
ደስ ይላል። እሺ ተመልካቾቻችን፣ መቼም እየተዝናናችሁ እንደሆነ ተስፋ እናደርጋለን።
እንቀጥል።
እስቲ እንየው ጉዳችን።
ደንደን።
ባዶ።
አቤት፣ እዚህ ጋር ሙቀት እየሰማኝ ነው። ነፋስ ሙገሳ ሙገሳ።
ሙገሳ ምንድን ነው ደግሞ ሙገሳ? ሙገሳ።
ሙገሳማ ይገባል እኮ።
የኔ ጀግና።
ኧረ ኧረ ኧረ። ይህንን የተጋደልኩት እየዘምቼ ነው ጀግንነቴ።
እሺ የኔ ፍቅር፣ የኔ ጀግና፣ የኔ ሁለ ነገር፣ የኔ ህይወት፣ ከሁሉ በላይ ደግሞ የኔ ስጦታ፣ ይህንንም ስል ፈጣሪ ብቸኝነቴን አይቶ ሙሉ አድርጎ የሰጠኝ ልዩ ውድ ስጦታዬ፣ የልጄ አባት ኑርልኝ፣ ክበርልኝ፣ እወድሃለሁ፣ አፈቅርሃለሁ። ረዥም እድሜና ጤና ይስጥህ። ይኸው።
ሞገስ ተሰማኝ። እውነትም ሞገስ አለ።
እስቲ ይኸው።
ወድቃለች። አንቺ ነሽ።
አልኩኝ እኮ ፍቅር።
እኮ ሙገሳ እኔ ነኝ የጠየኩሽ። ተጭበረበርብሻል።
ምክር።
ምክር አንቺ ጋር ደረሰ። አንቺን መምከር ሳይሆን መንከር መንከር ነው የሚያስፈልገው። ምን ልምከርሽ? እኔ ፍቅር? እግዚአብሔር አምላክ ባለሽ ተወዳጅ ነገር ላይ እንዲጨምርልሽ እፈልጋለሁ ነው። በትዳር ውስጥ ብዙ life ኦች፣ ብዙ ህይወቶች ያልፋሉ። ሐዘን፣ ደስታ፣ ማግኘት፣ ማጣት፣ እነዚህ ሁሉ ነገሮች የሚፈራረቅበት ህይወት ነው እና በእድሜ ከኔ ታንሻለሽ። ምናልባት አንዳንዴ ከልጅነት አስተሳሰብ ነገሮችን ካለመረዳት ነገሮች እንዳይከብዱብሽ አንዳንድ ጊዜ ስትበሳጪ ሲከፋሽ ስለማይ ልበሰፊ የሆኑ ነገሮችን ማሰብ ይገባል። በእድሜ ከኔ ብታንሽም ልጅ ብትሆኝም አሁን እግዚአብሔር ከፍ አድርጎሻል፣ ትልቅ አድርጎሻል፣ የልጅ እናት አድርጎሻል። ስለዚህ አንቺ አሁን ልጅ አትባይም፣ የልጅ እናት ነሽ። ስለዚህ ትልቅ ኃላፊነት ስላለብሽ ሆደ ሰፊ ሆኖ ነገሮችን በአዋቂነት አስተሳሰብ ማሰብ ይገባልና ይህንን ቁመና እንድትይልኝ እፈልጋለሁ። ይህንን ነው የምመክርሽ።
አመሰግናለሁ።
ውድ ቤተሰቦቻችን፣ እየተከታተላችሁ ያላችሁት የ reality show ፕሮግራማችንን ነው። ከኛ ጋር አብራችሁን ደስተኛ እንደምትሆኑ ተስፋ እናደርጋለን። እንቀጥላለን።
እንቀጥል።
ተረኛ ነኝ። የሚያስገርም ነገር እስኪ ምንድን ነው የሚገርምሽ? ያው ሰው በጣም አስገራሚ ሰው ነው።
እውነት ነው፣ እውነት ነው። እሺ፣ ከአንተ የሚያስገርመኝ ባህሪ እንግዲህ ምንድን ነው? ምንድን ነው? ምንድን ነው? ይሄ ያለ አይደል? የባልነት ባህሪ የለህም። የሆነ የእናትነት እንደዛ አይደለም። የእናትነት ባህሪ ነው ያለህ የኔ ፍቅር። ምንድነው አሁን አዎ፣ ብዙ part ካሁን በተለምዷችን በእኛ ማህበረሰብ የቤት ውስጥ ምናምን ስራ ለሚስት፣ የውጭ ውጭውን ነው ለባል፣ እንደዚህ የተከፋፈለ ነገር አለ እና አንተ ጋር ግን የማይብህ ሁሌ በቃ ሁሉም ስራ አብሮኝ ጎንበስ ቀና ብለህ ሰርተህ ምናምን ነገር፣ ውጪ ምናምን በምትወጣበት ሰዓት ደግሞ እኔ cover አደርጋለሁ ቤት ውስጥ ያለውን ነገር።
የሚያመዝነው።
ቤት እያለ ግን መቼም መቼም ቢሆን እኔ ስራ እየሰራው እንዲህ ትቶኝ ቁጭ ብሎ ምናምን ስልክ መጎርጎር የለበትም። ይህ ባህሪ በጣም ነው የሚያስገርመኝ እና የባልነት ባህሪ ለምስል የኔ ፍቅር እንደ ሌሎቹ ውጭ ውጭ አታበዛም፣ ከኔ ጋር አብረኸኝ ጎንበስ ቀና ትላለህ እና ይህ ልዩ ያደርጋል። በጣም እኔን ያስገርመኛል።
በእውነቱ በጣም ደንግጬ ነበር። ዛሬ ለምን ምን ነኝ ልል፣ ወንድሟ ነኝ እንዲህ ልል ነበር። ተረድቻለሁ። በጣም አመሰግናለሁ።
እስቲ
ጥሩ ሞገሳ፣ የሚስቴን ያላሞገስኩ ማንን ላሞግስ ነው? የኔ ፍቅር፣ የኔ ውድ ባለቤት፣ የኔ እመቤት፣ ሚስት ለባሏ ዘውድ ናት ይላል መጽሐፉና የኔ ዘውድ ነሽ፣ የልጄ እናት ነሽ። በጣም እወድሻለሁ፣ በጣም አከብርሻለሁ። በአንቺ የኑሮ ጣዕም መመልከት ችያለሁና እጅግ አድርጌ እወድሻለሁ። ሺህ ዓመት ኑሪልኝ በደስታ ከልጃችን ጋር በፍቅር ያኖራል።
አሜን።
ውድ ቤተሰቦቻችን እንግዲህ በፕሮግራማችን ዘና እያላችሁ እንደሆነ ተስፋ እናደርጋለን። ይበልጥ ይህን ቤተሰብ እንድታውቁት እንድትረዱት የሚያደርግ ጨዋታ እየተጫወትን እንገኛለን። ወደ መጨረሻው በእኔም በኩል የመጨረሻው ጥያቄ ላይ ደርሰናል። የሚወደድ ምንድን ነው የምትወጂው?
አንተን ነው።
አትወጂኝም? አይ ሌላ አንተን ነው።
እንግዲህ የምወድልህ ምን ይጠላል?
የኔ አታሳፍሪኝ። ንገሪኝ፣ ምንድን ነው የምትወጂው?
ሁለ ነገርህን
ሁለ ነገሬን መቼ ያውቁታል እነሱ እንግዲህ
እኮ ሁለ ነገርህን እወድልሃለሁ።
እሺ፣ አመሰግናለሁ።
ግን ምንም የሚጠላ ነገር የለህም። በመጀመሪያ ሁለ ነገርህን እወድልሃለሁ፣ ግን በጣም እወድልህ ታማኝነትህን፣ ንጹህነትህን
ሲባል
በቃ ግልጽ ነህ። ግልጽነትህን በጣም ነው የምወደው።
አመሰግናለሁ። ጥሩ ተመልካቾቻችን፣ እንግዲህ በነበረን ቆይታ ይበልጥ እንደተዋወቅን ይበልጥ ዘና እንዳላችሁ በቆይታችን እንደተማረካችሁ ተስፋ እናደርጋለን። እቺ ጨዋታችን እዚህ ላይ ገታ እናድርጋትና ያለንበት ሳምንት ተወዳጇን ተናፋቂዋን ጾመ ፍልሰታን ልንቀበል ዋዜማ ላይ ያለንበት ሰዓት ላይ ነን እና እስቲ ስለ ፍልሰታ፣ ስለ ጾመ ፍልሰታ አንዳንድ ነገር እንበልና ፕሮግራማችንን እንፈጽማለን። ምን ትውስታለሽ? እስቲ ጾመ ፍልሰታን ስናስብ መቼም ወደ ልጅነት ትዝታችን ይወስደናል እና ምን ታስታውሻለሽ? እስቲ አንቺ በሰንበት ትምህርት ቤት ህይወት እንዳለፍሽ ተመልካቾቻችን ያውቃሉ እና ምን አይነት ማስታወሻ ወይም ትውስታለሽ?
እንግዲህ ያው ጾመ ፍልሰታ ከሁሉም አጽዋማት ውስጥ ልዩ የሆነች እና አብሶ በልጅነት እድሜያችን የምንናፍቃት ጾም ናት። ያው ትዝ ይለኛል የቅዳሴ ሰዓት እስከሚደርስ ምናምን በጣም ነበር የምንጣደፈው። ነጠላችንን አጣፍተን እዚች ጋር ተቋጥሮልን ውሃ ተይዞ ብስኩት ተይዞልን ምናምን በጣም ነው የምትናፈቀው እና በጣም ደስ ይላል።
እውነት ነው። በተለይ የትምህርት ቤት ማብቂያ ማለትም ክረምት ላይ ስለሆነ ትምህርት ስለሚዘጋ ሁላችንም በጉጉት ወደ ቤተክርስቲያን ለመሄድ፣ እዛ የሚሰጠውን ትምህርት ለመከታተል፣ ምንቆርብ ከሆነ ደግሞ ተዘጋጅተን ለመቁረብ፣ ያለን ትውስታ በጣም የልጅነት ትውስታችን ወደኋላ እንድንመለስ እንድናስብ የሚያደርገን ነው ጾመ ፍልሰታና ሳምንቷም ደግሞ ሁለት ሱባኤ ነች። አጭር ስለሆነችም ይመስለኛል በቃ በፍቅር ነው ሕፃን አዋቂው ትልቁም ትንሹም በህብረት የሚጾሟት። ሱባኤ ደግሞ አንድ ሱባኤ ሁለት ሱባኤ ብለን ሱባኤ ዘግተን የምናሳልፍበት ነውና ፍልሰታ ላይ ትልቅ ትውስታ አለን። ስለዚህ ነገ አንድ ብለን ልንጀምር ነው። በዚህ አጋጣሚ ለውድ ቤተሰቦቻችን እንኳን ለጾመ ፍልሰታ በሰላም በጤና አደረሳችሁ ለማለት እንወዳለን። ሌላው ምን አጋጣሚዎች አሉሽ እንዴ? ምናልባት በሰንበት ትምህርት ቤት ህይወት። እኔ ግን አንድ ማስታውሰው ነገር ልንገርሽ፣ አንቺ ከሌለሽ ምናልባት ትዝ ካለሽ ልትነግሪኝ ትችላለሽ። ሰንበት ትምህርት ቤት ላይ ነው እና እንደዚህ ህፃናቱን እስከ ቅዳሴ ሰዓት የሚቆርቡበት ሰዓት ልጆቹ እስከሚደርስ ባለችው ሰዓት ትምህርት እየተሰጠ ዝማሬ እየተዘመረ አንዳንድ ደግሞ የልጆች ጨዋታ በተውኔት መልክ የጨዋታ መዝሙሮች እየተሰራ በእንደዚህ አይነት መንገድ ነው የምናቆያቸው። ምክንያቱም ህፃናት ስለሆኑ እያስቀደሱ ቆመው እንትን ማለት አይችሉም እና ያቺ የሚቆርቡበት ሰዓት እስኪደርስ ባለው ትምህርት እየተሰጠ ነው የሚቆዩት እና መጨረሻ ሰዓት አካባቢ ደግሞ የሚቆርቡበት ሰዓት ሲደርስ ያው የበላና ያልበላ አንዳንድ እንትኖችን ቅድመ ሁኔታዎችን ከቁርባን በፊት የሚደረግ ስርዓተ ቤተክርስቲያን የሚያዘዋልና ያንን ለመለየት እንዲያስችል ህፃናቱ ካላቸው ጉጉት የተነሳ ይዋሹሻል፣ አይነግሩሽም። ምግብ በልታል ስትዩ በልቶም ከሆነ አልበላሁም ነው የሚልሽ፣ ውሃም ጠጥቶ ከሆነ ምናምን ማለት ነው። እና ያንን መለየት ስለነበረብን ምን አይነት ጥበቦች እንጠቀማለን? እስቲ ዛሬ ለየት ያለ ቁርባን ነው ዛሬ የሚሰጠው ይላችኋል። ለየት ያለ ቁርባን ነው የሚሰጠው። ስለዚህ ምናልባት ጠዋት ከእንቅልፉ ሲነሳ ትንሽ ውሃ ተሳስቶ የጠጣ ሰው ካለ ለየት ያለ ቁርባን ለሱ፣ ትንሽ ደግሞ ቁርስ ትንሽ አንድ ጉርሻ እኮ አንድ ጉርሻ የጎረሰ ችግር የለውም ለሱ ደግሞ ሌላ ምናምን እና ይህን ሲሰሙ እውነታውን ያወጣል። እውነታውን ያወጣል። እና ከዚህ መካከል መጀመሪያ ማናችንም ያሉት ልጆች አሁን እጁን አወጣና እኔ ጠዋት ስነሳ ውሃ ጠጥቻለሁ፣ እውነታውን አወጣ ማለት ነው። እና በእንደዚህ አይነት መንገድ እየለየን ልጆቹን የምናስቀርበት፣ ሌላ ጊዜ ደግሞ ተገቢውን የሆነ ዝግጅት አድርገው ገላቸውን ታጥበው ሁሉም ነገር አስተካክለው ለቁርባን ተዘጋጅተው እንዲመጡ የምናደርግበት አጋጣሚ ነበር እና ፍልሰታን ሳስብ እንደዚህ አይነት አሁን ምናልባት ገጠመኝ በመሀል ሲጠየቅ ወይም ደግሞ ስናነሳ አይመጣም እንጂ ብዙ ትውስታዎች ያሉበት ጊዜ ነው። ስለዚህ ተወዳጇ ጾም ጾመ ፍልሰታ እነሆ በረከት ልታሰጠን ወደኛ ቀርባለችና ሁላችሁም በያላችሁበት እንኳን አደረሳችሁ ለማለት እንወዳለን። እስቲ እንኳን አደረሳችሁ።
እንኳን አደረሳችሁ።
እንኳን
ለታላቋ ጾም ለጾመ ፍልሰታ በሰላም በጤና አደረሰን አደረሳችሁ።
ጾሙ የፍቅር የሰላም ሀገራችን ሰላም የምትሆንበት እኛም ደግሞ የውስጥ ጥያቄያችን የሚመለስበት ጾም እንዲያደርግልን የእመቤታችን ፍቅሯን በልባችን ጣዕሟን በአንደበታችን እንዲስልብን እንዲያውልብን እንዲያሳድርብን የእግዚአብሔር አምላካችን ቅዱስ ፈቃድ ይሆንልን። የልቤ ዜማ ነሽና ሰላም ለአንቺ ምስጋና ሞገሴ ነው ስምሽ ለኔ ስላለሽ ማርያም ከጎኔ። የልቤ ዜማ ነሽና በመገፋት ብኖርም እምነቴን አጸናለሁ። በጣቶችሽ ተይዤ አዲሱን ቀን አያለሁ፣ አዲሱን ቀን አያለሁ። ስማጸን ደጅሽ መጥቼ ተመለስኩ ተረጋግቼ። እንደምን አንቺ ረሳለሁ፣ በምልጃሽ ተፈውሻለሁ። የልቤ ዜማ ነሽና ሰላም ነው ያንቺ ምስጋና፣ ሞገሴ ነው ስምሽ ለኔ ስላለሽ ማርያም ከጎኔ። የጠላቶቼን ራስ የሚቀጠቅጠው የአብራክሽን ፍሬ ተስፋዬን አበራው፣ ተስፋዬን አበራው። የድነት ምክንያት አድርጎሻል፣ ለአዳም ዘር ትምክህት ሆነሻል። የልቤ ብርሃን ፋና አዛኝት ባንቺ ልጽናና። የልቤ ዜማ ነሽና ሰላም ነው ያንቺ ምስጋና፣ ሞገሴ ነው ስምሽ ለኔ ስላለሽ ማርያም ከጎኔ። የአፌን ጉርጉሮ ምስጋናዬ ወርሶታል። እግሬ ከረግረግ ወጥቶ በሰገነት ተተክሏል፣ በሰገነት ተተክሏል። ሐዘኔን የምሻገረው ስምሽን እየጠራሁ ነው። አገኘው ደስታ ሰላም ጠርቼሽ ብዬ ማርያም፣ የልቤ ዜማ ነሽና ሰላም ነው ያንቺ ምስጋና፣ ሞገሴ ነው ስምሽ ለኔ ስላለሽ ማርያም ከጎኔ። በአብረቅራቂው ፍቅር በዓለሙ ስኖር ለመውጣት ዳክራለው፣ ማርያም ማርያም እላለሁ፣ ማርያም ማርያም እላለሁ። ሰምተሻል ልመናዬን፣ ወጣሁኝ ያንን ጥልቁን እሳቱን ባንቺ አልፌያለሁ፣ በምልጃሽ ተደግፌያለሁ። የልቤ ዜማ ነሽና ሰላም ነው ያንቺ ምስጋና፣ ሞገሴ ነው ስምሽ ለኔ ስላለሽ ማርያም ከጎኔ። የልቤ ዜማ ነሽና ሰላም ነው ያንቺ ምስጋና፣ ሞገሴ ነው ስምሽ ለኔ ስላለሽ ማርያም ከጎኔ፣ ስላለሽ ማርያም ከጎኔ፣ ስላለሽ ማርያም ከጎኔ።